Asaaku qisa mulkaa kaada yismin nanu. Gaala yok garqini gaala, gaala kak waak sibra kabbaru bee abbay.
ግመል ጠፍቶኝ ነበር። ፋና ተከትዬ ነው የመጣሁት። ፋና ተከትዬ ስመጣ የሆነ ቤት ይዤ ገባሁ ተከሳሹ ጋር። ተከሳሹ ፋናውን አውጣ ከራስህ፣ በግመል ተከሰሃል የሚል በሽማግሌዎች ተጠየቀ። ፋናውን ሊያወጣ አልቻለም።
Anu gaala kaaku yennum kinniyo, dubale gaala beyte sugte.
በግመል ተከስሼ ነው እዚህ ቦታ የመጣሁት። ፋና ይዞ መጡ፣ እቤቴ ገቡ። ከገቡ በኋላ ወደ ባህላዊ ዳኝነት መጣን። ፋናው ከቤቴ ሊወጣ ባለመቻሉ ተቀብያለሁ። ተቀብዬ ለመክፈል የወር ጊዜ ጠይቄ በመጠባበቅ ላይ ይገኛለሁ። በወር የሰዎችን ግመል ለመክፈል ዝግጅት ላይ ነው ያለሁት እና የዛሬ ውሎ ሂደት ይሄን ይመስላል ነው።
Gaali raatal amqeeke, alhumul amqeeke.
ዛሬ እዚህ ስታገኙን በአጋጣሚ ግመል ሽምግልና እያደራደርን ነው ያገኛችሁን። ግመል ጠፍቶ ፍለጋው ሲቀጥል ወይንም በመረጃ ወይንም በፋና ነው ግመልን መረጃ አጠናክረን የምንወስነው ነው።
በ1224 ዓመተ ምህረት እስከ ዛሬ ያለው የሐደል ማሒስ ስርወ መንግስት ሱልጣኔቱን እንደጀመረ ነው የሚወራው። የሐደል ማሒስ ስርወ መንግስት ቅቡን ሲያደርግ ከዛሬ ተጆራ ወደብ ከተማ በ61 ኪሎ ሜትር ላይ በምትገኘው አዳይቱ አካባቢ፣ አዳይሉ በሚባል አካባቢ ነው ቅቡ የተደረገውና አሁን ያለው የአፋር ባህላዊ ሕግ የመጀመሪያ ለውጡ ከዚያ ከመጀመሪያ ከነበረው አመጣጥ በአዲስ መልክ ተቀርጾ ዛሬ የአፋር ባህላዊ መድዓ ወይም ዐፋሬ አዳይሉ ምዕንበራ በምትባል ቦታ ላይ በዚያ ላይ ጸድቆ በአጠቃላይ ባለው የአፋር አራት ሱልጣኔቶች ስራውን እንደጀመረ ይነገራል።
Yee wotiya kaadu sitnaha dalkaluk raaqeeniki caakimil gacaanama aba waqdi daylawu.
አዎ፣ ተጎጂ እኛ ጋር ሲመጣ ሲታከም ለሕክምና ያመጣውን ወጪ የተጎጂ ቤተሰቦች እንዲከፍሉ እናደርጋለን። ዝርዝሩን ይዞ ይመጣል። ሽማግሌዎች ያንን በማየት ለተጎጂ ቤተሰቦች ለመታከሚያ የወጣውን ወጪ ተጎጂ ቤተሰቦች ናቸው የሚሸፍኑት እስከሚድን ድረስ ማለት ነው። ከዛ በኋላ የማገገሚያ ካሳዎች፣ የሚታረዱ በጎችም ካሉ ሌሎች አንዳንድ ወጪዎችን የሚሸፍኑት የተጎጂ ቤተሰቦች ናቸው። መዳኑን ሽማግሌ ሲያረጋግጥ ግን ወደ ጉዳቱ ገብተን ጉዳት መጠን ሰፍረን የመጨረሻ ካሳና እርቅ እንፈጽማለን። በዚህ መልኩ እንደመድማለን ነው።
Yee elle yoomeenimi faxe waqdi qunxa mari mangomul yangoorowehi yoomenihi away ken omaane sanatah ak amoh gexxahay.
ዛሬ እዚህ የመጣነው ለተጎጂ ቤተሰብ ነኝ። በቦታው ተገኝቼ ተጎጂውን ቀደም ሲል ሲጎዳ የደም ካሳ ሰጥተውኛል። ለሰውየው ማገገሚያ በግ ሰጥተውኛል። የደረሰበትን ጉዳት ሰውየውን አሳክመውልኛል። የመጀመሪያ ጉዳይ ቀደም ሲል ተጠናቆ ነበር ነው። ዛሬ ግን እዚህ የመጣነው ሰንበር ነበር፣ የተጎዳ ሰውየው ጉዳት መጠን ነበርና ያን ጉዳት መጠን ችላ ሲሉኝ መጣሁ። ሽማግሌዎች ጋር አቤቱታ አቀረብኩ። ሳቀርብ ግን ጊዜ አልደረሰም የሚል መልስ ነበር የተሰጠኝ። ስለዚህ ጊዜው መድረሱና አመት መድረሱን በነበሩ ሽማግሌዎች ምስክር ጠርቼ በምስክር ያ ጉዳይ ከተረጋገጠ በኋላ ወደ ሰፈራ ገቡልኝ። ጉዳት መጠኑ ተሰፍሮ ግን ሲሰፈር ሶስት ከብት ተወሰነልኝ። ያ ውሳኔ ሲሰጠኝ ጊዜ ገደብ እንደገና እኔ በጠየቅኩት መሰረት 1 ወር ጊዜ ገደብ ተሰጠኝ። ብይኑ በጣም ተስማምቶኝ በፍቃደኝነት ደስ ብሎኝ እየተሰናበትኳቸው ነው ያለሁት ነው።
ማህበራዊ ግንኙነቱና ትስስሩ በምን ላይ መመስረት አለበት የሚሉትን ጀምሮ በሶስት ዋና ዋና እንትኖች ተቀርጿል። ማህበራዊ ትስስሩ በጎሳ፣ በፊዕማና በደዓር፣ በዚህ አይነት ደዓር የምንለው እንደ ዞን ወይም አካባቢያዊ የሆነ ቅርጹን ይዞ በየአካባቢው የራሱ የሆነ የአስተዳደር ወይም የውስጠ ደንብ ሁኔታ ካለው ኢኮኖሚያዊ እሴቶች ጋር የያዘ ነው። መድዓ የምንለው መሰረታዊ እንትኑ ነው። ዐፋሬ መድዓ የምንለው ባህላዊ አስተዳደሩና አኗኗሩን የሚጥሱ ነገሮችን የምንከላከልበት፣ ስለ አካባቢው ደህንነት፣ ስለ ሰው ልጅ ሕይወትና ስለ ይዞታው ዋስትና የምናረጋግጥበት ብሎ ያስቀመጠው ነው መድዓው።
A gaali raatal buxa yibbixen.
ዛሬ በፋና መጥተው ግመል ፈላጊዎች ቤቱን ከበው ነበር። ፋና የገባውን ቤት ከበውት ነበር።
Esseqah iyyan.
ፋና አንተ ቤት ስለገባ ፋናውን ከራስህ አውጣ ከቤት ብለን የተከበበ ቤት ባለቤትን አነጋገርናቸው።
Woo buxaka woo raata awqeweeki.
ያ ፋና ከቤቱ አውጥቶ ሊሸኝ ካልቻለ
Woysa woo buxa orbahaay.
የዛ የግመል ባለ ዕዳ የሚሆነው ፋና የገባው ሰው ነው።
ይሄ መድዓ በአፋር አሁን አምስት ተብሎ በጽሁፍ የተቀመጠው አስተዳደር እንደ አስተዳደር እንደ አካባቢያዊ አስተዳደር ሁኔታ የተቀረጸ ሆኖ መድዓው ግን መሰረቱ አንድና አንድ ብቻ እንደሆነ ነው። መሰረታዊ ሕጉ የአፋር መድዓ አንድ ሆኖ መድዓ ተብሎ አፋሬ ተብሎ ተመስርቷል። አፋሬ የምንለው ይህንኑ ነው። የዳኝነት ሕጉ አሁን አምስት ብለን የምንመሰርታቸው የአፈጻጸም ሁኔታው ነው እንጂ ዋና መሰረቶቹ ሁሉ አንድ ናቸው። ስለዚህ ይሄ ቅድም እንደነገርኩኝ ከ1224 ዓመተ ምህረት ጀምሮ እስከ ዛሬ ያለው እንትን በየአካባቢው ለምሳሌ ሱልጣኔቶች ከሌላው አካባቢ ለየት ያለ እንደ እድገት ደረጃቸው የጨመሩት የቅጣት ደንቦችና ወሰኖች ቢኖሩትም መሰረቱ ግን አሁንም በዚያው መልክ እየቀጠለ ነው ያለው። እያንዳንዱ የአፋር አፋር የሆነ ማንኛውም ሰው ከደሙ ጋር የተቀላቀለና ይህንን አክብሮ ራሱ ከፖሊስና ከፍርድ ቤት ዳኝነት ይልቅ የሚፈራውና የሚያከብረው ሆኖ እናገኛለን።
Anu to waqdi Qafar qaadah alsa leh, gaali alsa leh.
እኔ ግመሎችን አግኝቻለሁ። የክፍያ ጊዜ ነበር የቀረኝ። የክፍያ ጊዜ ደግሞ በባህላዊ መልኩ የሚሰጥ ጊዜ ገደብ አለ። ጊዜ ገደብ 1 ወር ነው። ያን ጊዜ ገደብ በመጠባበቅ ላይ ነው የሚገኘው። ውሳኔ ግን አግኝቻለሁ። በጣም ደስተኛ ነኝ ነው።
አፋር ካለን ጊዜ ጀምሮ የሆነ አንድ አባባል አለ። እስቲ ለመንደርደሪያ እንደሆነን አፋር ያሊያን መነና አዳንተንነን የሚባል አባባል አለው በአፋርኛ። የፈጣሪን ዕድሜ አልኖርንም፣ ግን አዳም ከተፈጠረ ጊዜ ጀምሮ ኑረናል የሚል አይነት አባባል አለ። ስለዚህ አዳሌ፣ ይሄ አፋሬ የምንለው ህግ፣ ቅድም ያልኩት ህግ መድዓው ጋር ስንመጣ አዳሌና አፋርሌ ተብሎ ይከፈላል። አዳምሌ የምንለው የሰው ልጆችን ሁሉ የሚመለከት ሰብአዊ የዳኝነት ስርዓት ነው። ስብዕናን ብቻ ተመልክቶ ሰው ሰው ስለሆነ ብቻ ሊኖረው የሚገባውን ክብርና ለሱ ሊከበርላቸው የሚገቡት ወሰኖችን የሚደነግግ አዳሌ ህግ አለ። ሁለተኛው አፋርሌ፣ አፋር ለአፋር ብቻ ሲሆን እርስ በእርሱ የሚዳኝበት እና የሚቀጣጣበት።
Qafarak rohni cuggaanah yan maraya akke ninnah qiise ninnah xiinaa kee Qafarak inki mablala naamoh temeetek inki cakki keenih
abna. እኛ ጋር የሚኖሩ ከአፋር ውጭ የሆኑ ብሔሮች ጉዳት ሲደርስባቸው አቤቱታ ወደ እኛ ሲያመጡ ማንኛውም አፋር ያለው መብት አለው። ያ ሰው ሲመጣ ደምቶ ከመጣ፣ ተጎድቶ ከመጣ፣ የደረሰበትን በደል ለእኛ ሲገልጽ ለማንኛውም አፋር የምንሰጠው ፍርድ ነው ለሱ የምንሰጠው። የደም ካሳ አለ። ሁለተኛ ለተጎጂ የሚታረዱ በጎች አሉ። ከዛ ውጭ ያ በሳምንት ደግሞ እንደገና አይተን ጉዳቱ መጠን አሁንም ቀጣይ ከሆነና ተጎጂው ካልዳነ ቀጣይ በጎችን እንጨምራለን። በልቶ አገግሞ አቅም ካዳበረ በኋላ ወደ ሌላ ብይን እንገባለን። ከዛ በኋላ በአመት ወደ ጉዳት ሰፈራ እንገባለን። ጉዳቱን ከሰፈርንለት በኋላ ደግሞ ማንኛውም አፋር የሚያገኘው ካሳ ያገኛል ነው።
Raat Qafar qaadah lehi, raat bakka heer raat buruclussa. Heeni wohul kaadu waa maraaket
ግመል የጠፋቸው ሰዎች ፋና ተከትለው ነው የመጡት። ያ ፋና መጥቶ ቤቴ ገባ። ቤቴ ከገባ በኋላ በባህሉ መልኩ ፋናውን ከቤቴ አውጥተህ ሸኘን ወይንም ግመሉን ተቀበለን ነው። ስለዚህ ፋናውን ከቤቴ ላወጣ ሞከርኩ፣ ሊወጣ አልቻለም ከቤቴ። ስለዚህ በዛ መልኩ በባህላዊ ዳኝነት መሰረት ተበየነብኝ፣ ተቀብያለሁኝ ነው።
ሁለት ክፍሎች አሉት፣ እንደዚህ በዚህ ይከፈላሉ። አዳምሌ ላይ ሰው ነጭ ይሁን ቀይ፣ ቢጫ ይሁን ጥቁር፣ ክርስቲያን ይሁን አይሁድ፣ ጣዖት አምላኪም ይሁን ሙስሊም፣ ሰው በመሆኑ ብቻ ለሱ መደረግ ያለበትን ነገሮች ሳናድርግ ከቀራን ያስቀጣል። ይሄ አፋር ራሱ የሚያውቀው ነው። ሰው በጣም በረሃ ላይ በውሃ ጥም እየሞተ፣ እኔ ውሃ ይዤ ያ ሰው በውሃ ጥም ሲሞት ያቺ ውሃ እኔን በኋላ አትበቃኝም ብሎ ሳያጠጣው ቢሞት ወይንም መጫኛ እያለው በዛ ላይ ጭኖት በሽተኛ ሆኖ ያ ተገኝቶበት እሱ ሳያድነው መዳን እየቻለ በመሞቴ ለሕይወቱ ተጠያቂ ያደርገዋል። ያ ስብዕና ሰብአዊ ሕጉ ማለት ነው አዳሌ።
Yey faxe waqdi woo umaane le tekkekeli innih musugiyyommeya Qafara barah num xaktahay, baatilih kaadu num xaktahay, duma umaane tekke waqdi.
ሰውየው መደብደቡ እንጂ በምን ምክንያት እንደተደበደበ ቀደም ሲል መጥተው ለእኔ የነገሩት ነገር ባለመኖሩ፣ እየደረሰብኝ ነው ያዙልኝ የሚል አቤቱታ ባለመኖሩ፣ ሰውየው መደብደቡ ብቻ ለብቻ ወንጀል ሆኖ በወንጀል አንድ ከብት ይቀጣል በመጀመሪያ ዙር። ስለዚህ ያስመሰከረው ነገር የለውም። ሁለተኛ ለጎሳ ተጠሪ የቀረበልኝ ሀሳብ ባለመኖሩ የማውቀው ነገር ስላልነበረ ያንን እንደ መጀመሪያ እርምጃ የመጀመሪያ ከብት ክሶኝ ነው ወደ ጉዳዩ የገባነው ነው። ስለዚህ ለጎሳ ተጠሪ ወይንም ለአካባቢው ሰዎች እየደረሰብኝ ነው፣ ልብ አድርጉልኝ ወይንም ያዙልኝ የሚል ነገር አቤቱታ እስካልቀረበ ድረስ ተበዳዩ ካላግባብ እንደተበደለ ተደርጎ ነው የሚወሰደው ነው።
Yey umaane tekkemi qadda qidaana dagar raaqa qabarra tekki barra taarigi toh asmata.
አምኛለሁ፣ ደስተኛ ነኝ። እኔ ትንሽ የነበረኝ ቅሬታ ጊዜ ገደቡ አልደረሰም በሚል ነበር። ጊዜ ገደቡ መድረሱን ግን በሽማግሌ ስላረጋገጠብኝ በጣም ፈቃደኛ ነኝ በውሳኔው። ነገም ቀጣይ ነገር በመሆኑ በጣም ደስተኛ ነኝ ነው።
ወደ አፋሬ ስንሄድ አፋር ለአፋር ሶስት ትላልቅ ነገሮች አሉት። አፋሬ ላይ ለማሳጠር ያህል አንደኛ ወደ ልክ እንደ ዘመናዊ ሕጉ እናምጣውና የወንጀለኛ መቅጫና የዚህኛው አይነት ክፍፍል አለው። አዎ፣ ፍትሐ ብሔር ንዕምበር እና ከለከሌላ ይባላል በአፋርኛ።
Yey wohukuy nammam inkih takkeh immaya woo naharak tamaaten xiqtama namma buxay.
ሰዎች አጋጣሚ ሲጋጩ በሰዓቱ ሲጣሉ የነበሩ ሰዎች ገላጋዮች ከደረሱ እነዛ ገላጋዮች ሁለቱን ገልግለው ሁለቱን ወደ ዳኝነት ቦታ ይዘው ይመጣሉ። ተጎጂው ተጎድቶ ጎጂው ደግሞ አደጋውን አድርሶ ከተሰወረ ግን የጎጂው ቤተሰቦች ይጠሩና አደጋ የፈጠሩትን ሰዎች ፈልገው አምጥቶ ወደ ፍርድ ቦታ ያመጣሉ። ከዛ በኋላ ቃላቸውን ተቀብለን ጉዳቱን ካመነና ወደ ብይን ከገባን በኋላ ግን ከጎጂ ቤተሰቦች ጎሳ ተጠሪዎች ጋር ድርድሩ ይቀጥላል። ከዛ በኋላ ወደ ሀሳቡ ከገባን በኋላ ወደ ብይን እንገባለን ነው።
በአፋር ዮ መዲዕታ ይባላል፣ ወይም ዮክ መታድሓ፣ ሌላ አካባቢ ላይ ዮክ መታድሓ፣ አንድ አካባቢ ላይ ዮ መዲዕታ ይባላል። ሁለቱም አባባል እንጂ አንድ አይነት ትርጉም አለው። ይሄ አይበቃኝም ነው። ዮ መዲዕታ ማለት ይግባኝ ለማለት የመጀመሪያው ዮ መዲዕታ፣ ይሄ አልበቃኝም እና ሌላ ቦታ፣ በሌላ ቦታ ከዚህ ከፍ ባለ ቦታ ይታይልኝ የሚል አይነት አባባል። ሁለተኛው ዮክ መታድሓ የሚለው ደግሞ እናንተ ያላችሁኝ እንጂ ሌላው ሽማግሌ እንዲህ አይለኝም፣ እንዲህ ብሎ አይፈርድብኝም ይላል። ስለዚህ የት ውሰድልኝ፣ ከፍ ወዳለው ቦታ፣ ከዚህ ቀጥሎ ወዳለው ደረጃ 1 ይወሰድለታል። ግን እዛ ሲቀርብ በዳይና ተበዳይ እንደ አዲስ ፊት ለፊት ቀርቦ እንዲያወሩ አይደለም። ዳኞቹ ምን አላችሁ? እሱ ምንድን ነው እምቢ ያላችሁ? እዚህ እንድንመጣ ያደረጋችሁ ምክንያት ምን ተብሎ ዳኞቹ ሽማግሌዎች ራሳቸው ነው እዛ ላይ የቀረበልን የዚህ አይነት ስሞታ ነው፣ እኛ የፈረድነው እንደዚህ ነው፣ እሱ አልቀበልም ያለው ይህን ነው ብሎ ለአዲሱ ችሎት ያቀርባሉ፣ ባህላዊ ችሎቱ። እነሱ ያን ካዩ በኋላ አስፈላጊ ከሆነ ምንድን ነው ታዲያ ከዚህ ያልበቃህ ምንድን ነው? ምን ቀራባቸው ብለህ ነው አንተ የምታይህ ብለው እሱን ይጠይቁታል። አልበቃኝም ላለው ሰው ይግባኝ ጠያቂ ማብራሪያ ይሰጣል። ከዚያ በኋላ እነሱ ያሳምኑታል፣ ወይም እሱ አለ ወይ ያለውን ህጋዊ መሰረታዊ ስህተት ካገኙበት ደግሞ ያደርጋሉ።
Afeera kak amaasayal idaanaha axce caddo.
ሰንበር የሚሰፈረው በዚህ መጨረሻ በትንሿ ጣት መጨረሻ ላይ ያለችው ጫፍ ላይ ነው። ይቺ ግን አንድ ከብት ነች። ስለዚህ አንድ እያልን እንቆጥራለን። ሰንበሩ እስከሄደ ድረስ ቁጥሩ ይቀጥላል ነው።
Woo dagarak andaqal qidna.
ጉዳት መጠኑን ነው የምንሰፍረው።
Ugut ugus haynihi.
ከመነሻ እስከ መድረሻው ድረስ ሰፍረን አንድ ስንዝር እቺ የጣልናት አንድ ከብት ነች።
ይግባኝ ማለት የሚችለው የመጨረሻው ፍርድ ሳይሰጥ ሽማግሌዎች መጀመሪያ ቅድም እንደነገርኩህ አመልካቹ ያመለክታል እና ለአመልካቹ የመጀመሪያው ዙር ይሰጣል ንግግር፣ ለመልስ ሰጪው ይሰጣል። ሁለት ሁለት ጊዜ ከተሰጠ በኋላ የነሱ ንግግር ልክ እንደ ቃለ ጉባኤ ጉማ ያለው ሰዎች ጠቅልለው በአጭሩ እከሌ እንዲህ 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 ብሎ ነው ያቀረበው፣ መልስ ሰጪው እንዲህ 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 ብሏል እና በእነዚህ ሁለት ነጥቦች ላይ እስቲ አስተያየታችሁን ስጡ ይባላሉ ሽማግሌዎች። ጥቅልል ያለ አስተያየት ከሰጡበት በኋላ ፋቲሓ የሚባል ነገር አለ። ፋቲሓ ማለት ፍርድ ነው። ፍርድ ከመሰጠቱ በፊት እድል ይሰጠዋል ለሚፈርድ። አልደረስክበትም እና ለአመልካቹ ከሆነ ምን አይነት አስተያየት አለህ? እስቲ የፍርድ አስተያየት ስጥ እንደሚባለው አይነት በዚያ ሰዓት ይግባኝ ይሄ ከሆነ አይበቃኝም ብሎ ካላቀረበና እነሱ ፋቲሓ ብሎ ፍርዱ ከተሰጠ በኋላ ከሆነ የሆነ ክፍያ ፍርዱን ለመስበር ተብሎ ክፍያ ቅጣት ይቀጣና ነው ወደ ይግባኝ ሰሚው የሚሄድለት። ይግባኝ ሰሚው አሁንም ሶስተኛ ዙር ሊጠይቅ ይችላል። አሁን ከሶስት ደረጃ በኋላ ግን ይግባኝ አይኖርም። እንደ ሰበር ችሎት እንበለው በህጋዊ ዘመናዊ ህግ የመጨረሻ ሱልጣኔት ደረጃ ላይ ከደረሰ በኋላ ሞትም ቢሆን ከተፈረደበት እንደ ግዴታ መቀበል አለበት። ከዚያ በኋላ ደግሞ እሱ ካልተቀበለ ጎሳው ይቀጣል፣ የጎሳው መሪ። እና በእንደዚህ አይነት ሂደት ነው የሚሄደው።
Dagarak kaadu tunkusen teneki le madqa leh, le woysa maaco kah abna. Woysa dagar kaadu ure kaa tekkeki sanat suggannahay tama kah tuba abaluk sugtenna caddal leqdina. Inki akke akke fanat inki sagat.
እንዳልኩህ ይሄ ባህላዊ ዳኝነት ሰዎች ከተጎዳዱ በኋላ ጉዳት መጠኑ ሁሉም የራሱ ደረጃዎች አሉት። እግር አካል ጉዳት ካለው አካል ጉዳት የራሱ ውሳኔዎች አሉት። የእግር ጉዳት፣ የአይን መጥፋት፣ የጥርስ መውለቅ ብዙ ነገሮች ያስከትላል ጉዳት። ይህን ካስከተለ በኋላ እያንዳንዱ ግን ቅደም ተከተል የራሱ ፍርድና ውሳኔዎች አሉት። ያ ሲሆን ግን የተጎጂ ቤተሰቦችና አደጋውን የፈጠሩ ሰዎች በጋራ በወንድማማችነት ነው የሚቆዩት። ፍርዱን ይጠባበቃሉ። ፍርዱ ማንም የሚያውቀው ፍርድ ነው። ግልጽ የሆነ ፍርድ ነው። የተቀየመ ወይንም የተደሰተ ሳይሆን ሁሉም ሰው ባህላዊ ፍርድ ተቀብሎ ቀጣይ ህይወታቸው በጋራ በሰላም ይኖራሉ። ቅሬታም አይኖርም ከዛ በኋላ ነው።
ተበዳይና በዳይ ብዙ ጊዜ ሳያቃጥሉና ብዙ ወጪ ሳያወጡ በጣም ከዘመናዊ ህጉ የሚለይበት ነጥብ ምንድን ነው? በ3 ዓመት ወይም በዓመታት የማያልቀው ነገር በቀናት ከ1 እስከ 3 ወይም በጣም ገፋ ካለ በ1 ወር ጊዜ ውስጥ እስከ ህይወት ድረስ ያለው የዳኝነት ሁኔታ በባህላዊ ህጉ በአጭር ጊዜ ይዳኛል። ቀጠሮ የለውም፣ ጊዜ አያባክንም፣ ገንዘብም ብዙ ስለማያስወጣ ሰዎች ሳይሰለቻቹ ወይንም ደግሞ ወደ ሌላ ቂም በቀል ተገፋፍቶ ሌላ ወንጀል ወንጀል ላይ እንዳይጨምሩ በአጭር ጊዜ ውስጥ የመዳኘት እንትን ስላለው መንግስት በዚህ ሁኔታ በጣም ይደግፈዋል። መንግስት ሰብስቧል። ይህን ህግ እንዲሰበሰብ አድርጎ በጀት መድቦ አውጥቶ አሰባስቧል። በየቦታው የራሳቸውን ህግ እንዲዳኙ መንግስት ቀበሌም ከቀበሌ እስከ ክልል ድረስ ሽማግሌዎች ይህንን ነገር እንዲተገብሩ ተሰጥቷቸዋል።